ተመልሰናል አድማጮቻችን፣ አራዳ ኤፍ ኤም 95.1 ላይ ነው የምትገኙት። ፕሮግራሙ ፉትቦል ካፌ ነው። የሌላኛውን ጉዳይ እንመልከት። የሮድሪጎን ጉዳይ እናንሳ። በሪያል ማድሪድ የሚሰለፍበት ቦታ አሁንም አወዛጋቢ ሆኖ ቀጥሏል። ምክንያቱም በግራ በኩል ሲሰለፍ ጥሩ እንቅስቃሴ ያሳያል፣ ጎሎችን ያስቆጥራል፣ ደግሞም በጨዋታው የላቀ ተጫዋች ሆኖ ይወጣል። ግን ደግሞ በዛ ቦታ ላይ የኪሊያን እንደዚሁም የቪኒሺየስ ቦታ እንደሆነ ነው የሚገመተውና ይህንን ጉዳይ እናንሳ። ምንድን ነው መፍትሄ የሚለውም መነሳት አለበት አይደል?
ፉትቦል ካፌ ነው ስላልሽ ነው እንጂ ሳይቶን በሰጠን መግቢያ አራዳ ቁርስ ላይ ያለው መስሎ ነበር። የሮድሪጎ ነገር ሰሞኑን እንዲህ አይነት እንትኖች ወቅቶች አሉት። የሆነ ጊዜ ጎል ሳያስቆጠር ረጅም ጊዜ የሚቆይበት፣ የሆነ ጊዜ ደግሞ ጎል ማስቆጠር ከጀመረ በኋላ ጎል ማስቆጠሩን የማያቆምበት አይነት ወቅት አለው። በቀደም በእርግጥ ሪያል ማድሪድ በጣም በሚያወዛግብ ሁኔታ በኤስፓኞል ተሸንፏል 1-0። በተለይ እምባፔ ላይ ጥፋት የሰራው ሮሜሮ የሚባለው ተጫዋች በቀይ በቀጥታ የሚያስወጣ ጥፋት ነበር፣ ግን አርቢትሩ በቀይ አላስወጡትም እና ያው ልጅ ጎል አስቆጠርና አሸነፋቸው ኤስፓኞል። እና በኋላ ሪያል ማድሪድ ያንን ሰሞኑን ብዙ እያነጋገረ ያለውን መግለጫ ወጣ፣ የስፔን የላሊጋን ዳኝነት በተመለከተ ማለት። እዛ ጨዋታ ላይ ጎል ሳያስቆጥር ወጣ እንጂ ሰሞኑን ባሉ ተከታታይ ጨዋታዎች ላይ ሁሉ በሚያስገርም ሁኔታ ቅድም ስለ ዴምቤሌ እንዳነሳነው አይነት ብዙ ጎሎች እያስቆጠረ ነው። አሁን 2025 ከገባ በኋላ ከምባፔም ከቪኒ ጁኒዮርም ከማንም ተጫዋች በላይ በርካታ ጎሎችን ያስቆጠረው የሪያል ማድሪድ ተጫዋች ሮድሪጎ ነው። ከ December 10 ጀምሮ፣ በቫዬካስ ከተደረገው ጨዋታ ጀምሮ አሁን ባለፉት ተከታታይ ጨዋታዎች 10 ጎሎችና አራት assist ኦች አስመዝግቧል፣ ወይም 14 ጎሎች ላይ በቀጥታ ተሳትፏል። ምን ማለት ነው ይሄ? ባለፈው አንድ ወር ተኩል አካባቢ በየ62 ደቂቃው ወይ በጎል ወይ በ assist በቀጥታ ይሳተፋል ማለት ነው። ግን ደግሞ እንዲህ የሚቀናው የበለጠ ግራ ላይ ሲጫወት ነው። በግራ ክንፍ የክንፍ ተጫዋችነት ለሪያል ማድሪድ በዚህ ውድድር ዘመን ስድስት ጨዋታ ጀምሯል። ይሄ ቦታ የቪኒ ጁኒዮር ቦታ ነው። እሱ በማይኖርበት ጊዜ፣ እሱ በሚኖርበትም ጊዜ ከምባፔ ጋር እየተፈራረቁ ቦታ እየተለዋወጡ ስለሚጫወቱ የምባፔም ቦታ ነው ልንለው እንችላለን በመጠኑ። ምባፔ በአብዛኛው የሪያል ማድሪድ 9 ቁጥር ሆኖ ቢሆንም በዚህኛው የውድድር ዘመን እየተጫወተ ያለው ግን ቪኒሺየስ ጁኒዮር በቻምፒየንስ ሊግና በላሊጋው በቅጣት ምክንያት ባልተሰለፈባቸው ጨዋታዎች ሮድሪጎ እዛ ቦታ ላይ ሲጫወት ስድስት ጊዜ ተሰልፎ ስድስት ጎሎችና አምስት assist ኦች አሉ። በስድስት ጨዋታ 11 የጎል ተሳትፎ ማለት ነው። በዚህ ውድድር ዘመን የኤስፓኞሉን ጨዋታ ጨምሮ 15 ጨዋታዎችን ደግሞ የቀኝ ክንፍ ተጫዋች ሆኖ ጀምሯል ጨዋታዎች። በእነዚህ ጨዋታዎች በ15 ጨዋታ ስድስት ጎልና ሁለት assist ነው ያስመዘገበው። ልዩነቱ በግልጽ ይታያል። አምስት ጨዋታዎች፣ ሌሎች ጨዋታዎችን ደግሞ 9 ቁጥር ሆኖ ተጫውቶ አንድም ጎል አላስቆጠርም። ስለዚህ ለእሱ የሚመቸው የግራ ክንፍ ተጫዋችነት ነው። ስለዚህ ተጠየቀና እኔም ልጫወት፣ ምባፔ የሚጫወት እዛ ቦታ ላይ፣ ቪኒም እዛ ቦታ ላይ ይጫወት፣ የሪያል ማድሪድ ማጥቃት በግራ ክንፍ በኩል ለሚጫወተው ተጫዋች እንዲመች ሆኖ ነው የተቀመረዋል። ስለዚህ የግለሰቦች ጉዳይ አይደለም። እዛ ጋር ልክ እኔ በምጫወትበት ቦታ ቪኒሺየስ ጁኒዮር ቢጫወት አይቀናውም አለ። ወይም ልክ እኔ ጎል ለማስቆጠር እንደምቸገረው ይቸገራል እሱ። ምክንያቱም የማድሪድ ማጥቃት ዲዛይን የተደረገው በግራ በኩል ለማጥቃት ነው። Overload ሁሉ የሚደረገው በግራ በኩል። ስለዚህ እኔ ድንገት የተለየው ተጫዋች ስለሆንኩ አይደለም ወደ ግራ ስመጣ፣ የማጥቃት ዲዛይናችን እንደዛ ስለሆነ ነው የሚል አስተያየት ሰጠ። ቪኒ ከቀኝ ላይ ሲጫወት እኔ አይቼው አላቅም። ቀኝ ላይ ማጫወት መፍትሄም አይመስለኝም። ግን ሮድሪጎ ግራ ላይ ሲወጣ ባለፈውም የውድድር ዘመን እንደዚሁ ከመስመር እየተነሳ እየሰበረ በጠንካራ እግሩ ወደ ጎል ለመምታት ስለሚመቸው ነው። ሌላ ነገር የለው። ሮድሪጎ የሁለት እግር ተጫዋች ነው። በሁለት እግሩም፣ በግራ እግሩም ጥሩ መጫወት የሚችል ነው። በቀኝ ክንፍ እየተጫወተ ለምሳሌ 2022 ያለቀ ያበቃ ከመሰለ በኋላ ሲቲን ከቻምፒየንስ ሊግ ያስወጡበት ያ ማይረሳ ጨዋታ በመጨረሻ ሰከንዶች ላይ ጎል ሲያስቆጥር ከቀኝ ተነስቶ ነው ጎል ያስቆጠረው። So ትልልቅ አጋጣሚዎች ነበሩት ከቀኝ እየተነሳም ጎል ያስቆጠረባቸው አጋጣሚዎች። ግን አንድ ሰዎች መፍትሄው ከሮድሪጎና ከቪኒሽስ አንዱን መሸጥ ነው የሚሉ ሰዎች አሉ። መፍትሄው እሱ ነው። ምክንያቱም በቢሊየን ነው ከሳውዲ ጥያቄ እየቀረበ ያለው እንጂ ምባፔ፣ ቪኒሽስ፣ ቤሊንጋም እና ሮድሪጎ ያሉበት ቡድን በፍጹም ሚዛን የተጠበቀ ቡድን ሊሆን አይችልም። ሪያል ማድሪድ በዚህ ውድድር ዘመን ከመጀመሪያው ጀምሮ የ balance ጥያቄ ይነሳበት ነበር። ግን ለምሳሌ ሮድሪጎ ተሸጠ እንበል፣ ሲቲ በጣም ይፈልገዋል። የሳውዲ ክለቦች ከቢሊዮን ዩሮዎች ጋር ይጠብቁታል። ለቪኒም ተመሳሳይ። ግን ከሁለቱ አንዱ ተሸጡ ተለቀቁ እንበል፣ እዛ ቦታ ላይ ብራሂም ነው የሚጫወተው ወይም አርዳ ጉለር ነው የሚጫወተው ወይ maybe ቫልቬርዴ ሊሆን ይችላል የሚጫወተው። ወደ መስመር ወጥቶ ተጫውቶ ያውቃል እዛ ቦታ ላይ የቻምፒየንስ ሊግ ፍጻሜ ላይ ሳይቀር። ይሄ ማለት እነዚህ ተጫዋቾች በመከላከል ጊዜ ያላቸው application በማጥቃት ጊዜ እንዳላቸው አይደለም። ለዚህ ነው የሚዛን ጥያቄ የሚነሳው። አራት ቤሊንጋም እንኳ ብዙ ይለፋል እንደሚታወቀው፣ ግን አንዳንድ ጨዋታዎች ላይ በየጨዋታው ያንን ማድረግ ስለሚያስቸግር ቡድኑ የተፋለሰ ይሆናል። አራት ከኳስ ውጭ ብዙ የማይተጉ ተጫዋቾች ቡድን ውስጥ ካሉ በተለይ ትልልቅ ጨዋታዎች ላይ ማድሪድ አያሸንፍም። በዚህ ዓመት በባርሰሎና ሁለቱንም ጨዋታዎች ሲሸነፍ አራቱም አንድ ላይ ተጫውተዋል። 9 ጎል ነው የተቆጠረበት በሁለቱ፣ 9-2 ነው ድምሩ ውጤት። በሚላን ተሸንፏል። ሊያውም በዚህ ሚላን 3-1 በቤርናቤው። በአትሌቲኮ ማድሪድ ጨዋታ ላይ አቻን የተለያየው፣ አላሸነፈም። ሌላ ትልቅ ጨዋታ ማለት ነው። የዶርትሙንድ ጨዋታ ላይ ውጤቱን መቀልበሱ ነው የመጀመሪያውን አጋማሽ ደካማነት ያስረሳው እንጂ 2-0 ይመራ ነበር። የኑሪ ሻሂን እንደ ጄሚ ባይኖ ጊተንስ አይነቱን ተጫዋች አስገብቶ ቫልደማር አንቶንን በዛ ችኮላ ማስገባት እሱ ከጨዋታው በኋላ እንዳመነው ልዩነት ፈጥሯል እና የሁለቱ አጋማሽ የቪኒሽየስ የግል ተልእኮም ነበር፣ mission፣ ሀትሪክ የሰራበት ጨዋታ፣ የማይታመኑ ጎሎች ያስቆጠረበት ጨዋታ። ስለዚህ አሁን ትልቁ ጥያቄ ተጫዋቹ እዛ ቦታ ላይ ነው የሚመጣው፣ ግን እንዴት አንድ ላይ ሁሉንም ተጫዋቾች ይዞ መሄድ ይቻላል? አሁን ማድሪድ በጣም ከባድ ጨዋታዎች የመጡ፣ ዛሬ ከሌጋኔስ ጋር የኮፓ ዴልሬ ጨዋታ ያደርጋል። ግን ከዛ በኋላ አትሌቲኮ ማድሪድ ቅዳሜ ይገጥማቸዋል። አሁን 1 ነጥብ ሆኗል ልዩነቱ ከአትሌቲ ጋር ማድሪድ ስለተሸነፈ ማለት ነው። ለባርሳም ትልቅ ሳምንት ነው። ምክንያቱም እርስ በርስ ነው የሚጫወቱት አንደኛና ሁለተኛ፣ የነጥብ ልዩነቱን የበለጠ ሊያጠብ ይችላል። ባርሰሎና የወጣ መስሎን ነበር ከ1 ከ2 ሳምንት በፊት፣ ግን ማድሪድ አንድ ጨዋታ ሲሸነፍ 17ኛ ስፍራ ላይ ባለ ቡድን የተሸነፈው በኤስፓኞል። ከዛ ደግሞ ከሲቲ ጋር አስቸጋሪ ጨዋታዎች ያደርጋል። ወደ ኦሳሱና ሜዳ ይሄዳል። ወደ ኦሳሱና ሜዳ፣ ወደ ኤልሳዳር መሄድ ሁልጊዜም በጣም ከባድ ነው ለባርሳ፣ ለማድሪድ፣ ለአትሌቲ፣ ለማንም ቡድን አስቸጋሪ ሜዳ ነው። የሚጠብቁት ጨዋታዎች ከባባድ ጨዋታዎች ናቸው። እንዲህ አይነቶቹ ጨዋታዎች ላይ ነው አራቱ አንድ ላይ ሲሰለፉ የሚዛን ጥያቄ የሚነሳው ማለት ነው። ስለዚህ ምንድነው የሚደረገው? አሁን ማድሪድ ምንድነው የሚያደርገው የሚል ጥያቄ አለ። አሰልጣኝ አንቼሎቲ ሁለቱንም ተጫዋቾች፣ እምባፔ ሊለቅ አይችልም። አዲስ የመጣ ተጫዋች ነው። የረጅም ጊዜ 7 የ8 ዓመት ጥረታቸው ነው እምባፔን ማምጣት። ቪኒሺየስ ምርጡ የማጥቃት ተጫዋች ነው። ቢያንስ ነው ምርጡ የዓለም ተጫዋች እንኳ ባይሆን ባሎንዶር አሸነፈ ብለን ነበር እኮ፣ ያን ያህል ሰፊ እድል የነበረው ተጫዋች ነው። ሁለት ጊዜ ቻምፒየንስ ሊግ፣ ሁለት ጊዜ ላሊጋ ሲያሸንፍ ሪያል ማድሪድ መሪ ተዋናይ ነበር። ምናልባት ለማስወጣት የሚቀለው እንግዲህ ሮድሪጎ ሊሆን ነው። ግን ሮድሪጎ ደግሞ ትልቅ potential ነው። ግራ ላይ ሲጫወት ተመልከች። ወደ ሲቲ ቢመጣ ምን ሊያደርግ ይችላል? ይሄ ትንንሾቹ sample ኦች እሱን ነው የሚያሳዩን። ብዙ ጊዜ ደግሞ አድርጎታል። ባለፈው የውድድር ዘመንም ወደ ግራ ሲወጣ ሌላ ተጫዋች ነው፣ በጣም የተለየ ተጫዋች። በብራዚል በነበረበት ጊዜ 10 ቁጥር ነበር። ማድሪድ ሲመጣ ነው የክንፍ ተጫዋች የሆነው፣ ሊያውም ብዙ በማይመቸው የክንፍ ተጫዋች፣ የቀኝ ክንፍ ተጫዋችነት። አንዳንዶቹ ደግሞ ሰሞኑን የሆነች አትታዩኝም ነው እኔ አልታይም የሚል የደስታ አገላለጽ ጀምሯል። ሰሞኑ ከጆን ሲና የኮረጀው ማለት ነው። ጆን ሲናን ያደንቀዋል። ጆን ሲና ራሱ ደግሞ ከ50 ሴንት ነው የኮረጀው ያን ምልክት። ከዛ ጊዜ ጀምሮ ነው ሰሞኑ እንደዚህ አይነት ጎል ማስቆጠር የጀመረው ብለው የበለጠ እግር ኳሳዊ ያልሆነ አስተያየት ይሰጣሉ። ግን ግራ ላይ ሲጫወት ለምሳሌ በየጨዋታው የጎሎቹ መጠን ብቻ አይደለም፣ የሙከራው መጠን ለምሳሌ ከፍ ይላል። አሁን በ15 ጨዋታዎች የቀኝ ክንፍ ተጫዋች ሆኖ በየጨዋታው 1.3 ሙከራ ነበር የሚያደርገው። ወደ ግራ መጥቶ በተጫወተባቸው በስድስቱ ጨዋታዎች 3.2 ሙከራ ነው በየጨዋታው የሚያደርገው። Almost በእጥፍ ከእጥፍ በላይ ይጨምራል ማለት ነው። ይሄንን ራሱ ከተናገረው ነገር ጋር ካቆራኘ ነው የማድሪድ ማጥቃት ለግራ ክንፍ ተጫዋቾች እንዲመች ሆኖ ነው ዲዛይን የተደረገው የሚለውን አስተያየት ውሃ የሚያነሳ ያደርገዋል ማለት ነው። እና በእርግጥ ይሄ ቅድም ስለ ዴምቤሌ እንዳነሳሁት አይነት ተመሳሳይ ክርክር ሊቀርብ ይችላል።
አሁን እነዚህን ያለፉትን ስምንት ጎሎችን ብታይ ከ3.85 xG ነው ስምንት ጎሎች ያስቆጠረው። ይሄ ማለት ከ stat ኡ ከ xG የበለጠ ነው እያስቆጠረ ያለው ማለት ነው። ለማድሪድ ጥሩ የውድድር ዘመን ነው። በአጠቃላይ ሁሉም ተጫዋቾች ብዙ ጎል እያስቆጠሩ ነው። ምባፔ አሁን በደንብ ጎሎች ማስቆጠር ጀምሯል። ሮድሪጎ እንዳነሳሁት በተለይ ግራ ላይ ሲጫወት ጎል ያስቆጥራል። ቪኒሺየስ ጁኒዮር ጎል ያስቆጥራል። እንዲያውም ከ2015-16 የውድድር ዘመን በኋላ ቤል፣ ቤንዜማ እና ክርስቲያኖ ከነበሩበት የቢቢሲ ጥምረት በኋላ፣ እንግዲህ ይሄ ቤሊንጋምን ሳልጨምር ማለት ነው፣ ከሶስቱ ተጫዋቾች ለመጀመሪያ ጊዜ ነው እንዲህ አይነት የጎል መጠን ሪያል ማድሪድ እያገኘ ያሉ። ጥሩ ነው፣ ግን በቂ አይደለም። በተለይ ትልልቅ ጨዋታዎች ላይ የቡድን የሚዛን ጥያቄ ያስነሳል። መጀመሪያ እሱ ሲመጣ ሀዛር እዚህ ቦታ ላይ ይነግሳል ተብሎ ስለነበር ሀዛርና ሮድሪጎ ተመሳሳይ ጊዜ ነው የመጡት። ለረጅም ጊዜ ያለ 200 ምናምን ሚሊዮን ከፍለው ነው ከቼልሲ የወሰዱት ተጫዋቹ። ሀዛር ይሄን ቦታ ይነግስበታል የሚል ግምት ነበር። ስለዚህ መጀመሪያ ለሀዛር በተተወ ቦታ ላይ መጫወት አይችልም። ከዛ ቪኒሺየስ እዛ ቦታ ላይ ተሻሻለና የራሱ ቦታ አደረገው። አሁን ደግሞ ምባፔ እዛ ቦታ ላይ መጫወት ይችላል። ስለዚህ በዘላቂነት እዛ ቦታ ላይ መጫወት አይችልም። በዘላቂነት የግራ ክንፍ ተጫዋች መሆን አይችልም። ቁጥሮቹ የሚያስገርሙ ናቸው። በቀደም ቻምፒየንስ ሊግ ሪያል ማድሪድ 3-0 ነው አይደለም ያሸነፈው የዛሬ ሳምንት? እና እዛ ጨዋታ ላይ ተጫዋቹ የቻምፒየንስ ሊግ 25ኛ ጎሉን አስቆጠረ እና በቻምፒየንስ ሊግ ያስቆጠራቸው የጎሎች ቁጥር ከክርስቲያኖ፣ ከቤንዜማ፣ ከራውል፣ ከዲስቴፋኖ፣ ከፑሽካሽ፣ ከዤንቶ እና ከቪኒሺየስ ቀጥሎ ከፍተኛው ነው። ስንት legend ኦች በማድሪድ ቤት ውስጥ እንደተጫወቱ እናስታውስ። እና ይሄ ተጫዋች ሊያውም በሚመቸው ቦታ እየተጫወተ አይደለም፣ ግን አልፎ አልፎ በተለይ ቻምፒየንስ ሊግ ቁጥሩ የሚገርም ነው። ለነገሩ በቻምፒየንስ ሊግ 0.4 ጎል በየጨዋታው ያስቆጠራል። በ62 ጨዋታ 25 ጎል ማለት ነው። በላሊጋ በ181 ጨዋታ 41 ጎል ነው ያስቆጠረው። ምን ማለት ነው? በእጥፍ ያንሳል። 0.22 ይሆናል። የቻምፒየንስ ሊግና የላሊጋ ሪከርዶቹን በጣም የሚለያዩ ናቸው። ግን የበለጠ የሚስማማው ቦታ የቀኝ ክንፍ ቦታ ነው። ለዚህ የሚሆን መዋቅር የሚኖር ግን አይመስልም። አንዱን መሸኘት ካልሆነ በስተቀር እንዴት ያደርጉታል አናውቅም። የአንቼሎቲ የቤት ስራ ነው። በተለይ ደግሞ በቅርብ የሚመጡት ከባባድ ጥያቄዎች ላይ አንዱን ትልቅ ተጫዋች ያስቀምጡት ይሆን ወይ የሚል ጥያቄ የሚያነሱ ሰዎች አሉ። ዝውውር ዘላቂ መፍትሄ ሊሆን ይችላል። ግን አሁን ከሲቲ ጋር በሚደረገው ጨዋታ አራቱንም አንድ ላይ ይጠቀማሉ ወይ? በጣም ቁልፍ ጨዋታ ነው። በሌሎች ቀለል ባሉ ጨዋታዎች ላይ ቡድኑ ሚዛኑን መጠበቅ ካቃተው ከሲቲ ጋር እንዴት ያደርገዋል? አሁን በፊት ክሩስ ነው የነበረው ምባፔ ባለበት ቦታ፣ በቦታው ሳይሆን አንድ ተጨማሪ አማካይ ነበራቸው፣ በአንድ አጥቂ ያነሰ ነበር። አሁን እዛ ቦታ ላይ ምባፔ ሲመጣ አራት offensive ተጫዋቾች አሏቸው ማለት ነው። በተለይ በትልልቅ የ high stake የቻምፒየንስ ሊግ ጨዋታዎች ላይ እንዴት ቡድኑ ሚዛኑን መጠበቅ ይችላል አይታወቅም። ግን ሮድሪጎ ሰሞኑን እንደዚህ በጣም ጥሩ እየተጫወተ ያለው ግራም ላይ እየተጫወተ ስለሆነ ነው ለማለት ነው።
አሁ ደግሞ ሲቲ ላይ ጥሩ ሪከርድ አለው አይደል? እስኪ እናያለን የትኛውን አሰላለፍ እንደሚመርጡ አንቸሎቲ።